ወላይታ የክቡር ፍሬው አልታዬ መታሰቢያ ሐውልት ተመረቀ። የወላይታ ቀደምት ባለውለታ የክቡር ፍሬው አልታየ መታሰቢያ ሐውልት ተመርቆ ለእይታ ክፍት ሆኗል። የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ክብርት ወይዘሮ ሸዊት ሻንካ፣ በምክትል ርዕሰ መስተዳደር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ፣ የወላይታ ዞን ዋና አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማና ከንቲባ ታገኝ ኃይለማርያም በጋራ በመሆን ሐውልቱን መርቀዋል። የአቶ ፍሬው አልታየው ህይወት ታሪክ ከ1958 እስከ 1996 ዓ.ም ከአባታቸው ከአቶ አልታየ ገብረ መድህን ከእናታቸው ወይዘሮ አስቴር ሀጃሎ በ1958 ዓ.ም በወላይታ ዞን ቦሎሴ ሶሬ ወረዳ ሄምበቾ ቀበሌ ተወለዱ። አንደኛ ደረጃ ትምህርታቸውን በሄምበቾ ቅዱስ ሚካኤል ካቶሊክ ሚስዮን ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን በወላይታ ሶዶ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምረው የመጀመሪያ ዲግሪያቸውን በባዮሎጂ ከአዲስ አበባ ዩኒቨርሲቲ፣ ማስተራቸውን በኔዘርላንድ ከሚገኘው አምስተርዳም ዩኒቨርሲቲ በዓለም አቀፍ ሕግ አግኝተዋል። ከዚህም ከ1984 ዓ.ም ጀምሮ በዳሞታ ወይዴ ወረዳ በዴሳ ሁለተኛ ደረጃ ትምህርት በመምህርነት፣ የዳሞታ ወይዳ ወረዳ መምህራን ማህበር በሊቀመንበርነት፣ የሰሜን ኦሞ ዞን መምህራን ማህበር በሊቀመንበርነት፣ የደቡብ ብሔር ብሔረሰቦች ህዝብ ክልላዊ መንግስት መምህራን ማህበር በሊቀመንበርነት፣ የኢትዮጵያ መምህራን ማህበር ምክትል በሊቀመንበርነት፣ የወላይታ ብሔር በመወከል የህዝብ ተወካዮች ምክር ቤት አባል፣ የሰሜን ኦሞ ዞን ህብረት ስራ ጽህፈት ቤት ኃላፊ፣ የወላይታ ዞን ፍትህ ኃላፊ፣ በኢፌዴሪ የውጭ ጉዳይ ሚኒስቴር በዲፕሎማትነት የወላይታ ዞን ዋና አስተዳዳሪ፣ በአጠቃላይ ብሔሩ የሚያፈቅሩና በብሔሩ የሚፈቀሩ፣ ሙስናን የታገለ፣ ቅን፣ ታታሪ፣ ደፋርና ቆራጥ ጀግና የልማት ሰው ነው። ከራሳቸው ይልቅ የብሔሩን ጥቅም በማስቀደም ልማት ወዳድ የሆነውን የወላይታ ህዝብ በማስተባበር ውብና ዘመናዊ የሆነውን የወላይታ ጉታራ የባህል አዳራሽ ያስገነቡ ጀግና መሪ ነበሩ። ቆራጥነታቸውና መልካም የልማት ራዕያቸው በወላይታ ህዝብ ልቦና ለዘላለም ጸንቶ ይኖራል። እያንዳንዳችን ከዚህ ስልጣን ስንነሳ የምንታወሰው ለወላይታ ህዝብ በሰራነው ልማትና ባሳየነው ውግንና ልክ ነው በማለት የተላለፈው መልእክትን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።